በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አዲስ አበባነት ተፍቆ ኦሮሙማ ይንገስ፣ አማርኛ ቋንቋ ተሰርዞ የኦሮሚያ ቋንቋ ይንሰራፋ፣ የኢትዮጵያ ሰንደቅ ዓላማ ወርዶ የኦሮሚያ ባንዲራ ይውለብለብ፣ የአማርኛ አርማ ወርዶ የኦሮሚያ ይሰቀል። ኦርቶዶክሳዊ መሆን አደጋ ውስጥ መግባት ከጀመረ ሰነባበተ። ይህ ሁሉ ከላይ የጠቀስናቸው ቃላት ከሰማይ የወረዱ አልያም ከኤሮፓውያን የተለገሱ አይደሉም። ከዚሁ ከሀገረ ኢትዮጵያ ከመሃል አዲስ አበባ የተወለደ አሳዛኝ ድርጊት ነው እንጂ። መችና የት በማን ላይ የተነገረ በማን ላይ የተደረገ ኩነት ነው ያሉ እንደሆነ ደግሞ ተማርን አወቅን ያሉ መምህራን ሊማሩ እውቀት ሊገበዩ በሄዱ ንዑዳን ተማሪዎች ላይ የፈጸሙት ያላዋቂነት ድርጊት ነው እንላቸዋለን። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን ባላችሁበት ቦታ ሁሉ ሰላማችሁ ይብዛልን። ወቅታዊ ጉዳዮችን እየጎረጎረ መንፈሳዊነቱን እያዋዛ መረጃዎችን ሰንዶ ለእናንተ የሚያቀርበው ይህ ተወዳጁና ተናፋቂው ሁልጊዜ የእናንተ ምርጫ የሆነው ግዕዝ ቲዩባችን ነው። በመሆኑም subscribe፣ share እና like በማድረግ አጋርነታችሁ አይለየን። እነሆ ወደ ማዕዳችን እንገስግስ። በ2019 በወጣው የሕዝብ መረጃ አሰባሰብ ሂደት ወይንም ስታቲክስ መሰረት የአዲስ አበባ ሕዝብ ከ120 ሚሊዮን የኢትዮጵያ ሕዝብ መካከል ከ5 እስከ 7 ሚሊዮን እንደሚገመት መረጃዎች ተናግረዋል። ማዕከለ ኢትዮጵያ የተባለችዋ የአፍሪካ ቀንድ ሆና የተመረጠችዋ የብዙ የውጭ ሀገራት የአምባሳደሮች መቀመጫ የተሰኘችው አዲስ አበባ ከ86 በላይ ብሔር ብሔረሰቦች በአንድነት ተፈቃቅረውና በውልደት ተገማምደው በደም ተሳስረው የሚኖሩባት አዲስ አበባ ብሔር፣ ቋንቋ፣ ቀለም፣ ነገድ፣ ጎሳ፣ ሃይማኖት፣ ሀብት፣ ድህነት የእነዚህ ሁሉ ልዩነቶች ከነገር የማይቆጠሩባት ከቁብ የማይወሰዱባት ሰውነት ሰብአዊነት ብቻ የሚነግስባት የሚሰበክባት ዘውትር የሚነገርባት እንደ ስሟ ሁሌም አዲስ ሆና እንደ ጠዋት ጤዛ እንደ ማለዳዋ ፀሐይ የምትናፈቀዋ ምድር ከቅርብ ጊዜያት ወዲህ ግን የሚሰማባት ዜና ለጆሮ የሚከብድ ለዓይን የሚሰቀጥጥ እጅግ የከበደ ነገር ትናንታችንን የሚያስረሳ ነጊያችንን የሚደመስስ ሆኖ መምጣቱ የቅርብ ጊዜ ትውስታዎቻችን ናቸው። ተወዳጆች ሆይ እስቲ ከላይ ያነሳንላችሁን ነገር በዳግም አንስተን ወደ ዋናው ርዕሰ ጉዳይ እንሂድ። አዲስ አበባነት ተፍቆ ኦሮሙማ መንገስ አለበት። አማርኛ ቋንቋ ይሰረዝ፣ የኦሮሚያ ቋንቋ በየሁሉም ይንሰራፋ። የኢትዮጵያ ሰንደቅ ዓላማ ይውረድ፣ የኦሮሚያ ሰንደቅ ዓላማ ይውለብለብ። ይህንኑ ሁሉ ይመልከቱ። የኢትዮጵያ ብሔራዊ መዝሙር ቆሞ የኦሮሚያ መዝሙር ይሰማ በማለት በአዲስ አበባ በመሃል ኢትዮጵያ እንዲሰማ እንዲታወጅ ከመምህራኑ ተነገረ። ነገረ ዜናው እንዲህ ነው። እንደ ወትሮው ተማሪዎች የዕለት ቁርሳቸውን በልተው የተለመደ ዩኒፎርማቸውን አድርገው በፍቅር ቤተሰቦቻቸውን ተሰናብተው ወደ ቀደመ መዋያቸው፣ ወደ ዕለት ስራቸው፣ ወደ ትምህርት ገበታቸው ይጓዛሉ። ይህ ወር ወርሃ ሰኔ ነው። በኢትዮጵያ የተማሪ አእምሮ ቀድሞ እንደሚመጣው ይህ ወር ወይንም ወርሃ ሰኔ የትምህርት የዓመቱ መዝጊያ ወይንም ማብቂያ ወር በመባል ይታወቃል። ታዲያ ተማሪዎች እንደ ወትሮ ለትምህርት በሄዱበት ያልጠበቁት ፈጽሞም ያላሰቡት ድርጊት ከፊት ለፊታቸው ተጋርጧል። አዲስ አበባ አቃቂ ቃሊቲ ትምህርት ቤት የተከሰተው ነገር ሕዝቡን ሁሉ አስቆጥቶታል። የኦሮሚያ ብሔር አቀንቃኝ የሆኑ መምህራን በትምህርት ቤቱ ቀድመው ተገኝተዋል። አንዳች የተለየ አቅደው ነበርና ምንም ነገር ሳይሸበሩ ያዘጋጁትን አዘጋጅተው የተማሪዎችን መምጣት ይጠባበቃሉ። እኚህ መምህራን ናቸው ተብለው የቀለም ቀንዲል ናቸው ተብሎ የተሰኙ መምህራኖች ተማሪው አንድ ሁለት እያለ በደረሰው ሰዓት ወደ ትምህርት ቤቱ ይገባል። ነገር ግን ያላሰቡት ነገር ከመምህራኑ ገጠማቸው። የሚጠብቁት የኢትዮጵያ ሰንደቅ ዓላማ ብዙም አይታይም። ነገር ግን አንድ የክልል ባንዲራ ትምህርትን ሽተው ወደ ሄዱ ተማሪዎች መማሪያ ግቢ ይውለበለባል። ይህ ክስተት ነበር ሕፃናት ተማሪዎችን ያስቆጣው። ስለ ሀገር አንድነት እየተማሩ የአንድ ክልል ባንዲራ ይውለበለባል፣ እንደምን ታዲያ ይህ ሊሆን ዘንድ ይችላል? በማለት የሀገር ፍቅር አንቀልቅሏቸዋል። እንዲህም አሉ። ዝማሬ የዜግነት ክብር በኢትዮጵያችን ጸንቶ ማለት እንጂ የምናውቀው የሌላ ክልል አይደለም። ይህንም ካላችሁ ለእኩልነቱ ሲባል የሁሉም ባንዲራ ይውለብለብ በማለት በአንድ ድምፅ በሕፃናት አንደበት በኮልታፋ ልጅነታቸው መጮህን ጀመሩ። መምህራኖቹ የብሔር ሐሳብ የሞላቸው ነበርና መምህርነታቸውን ዘንግተው፣ የቀለም ቀንዲል መሆናቸውን ዘንግተው የፖለቲካ አራማጅ የጎሳ መሪዎች ሆነው አረፉት። ተማሪዎቹ እጅግ ግራ ተጋብተዋል። ተረጋግተው በአንድነት ሆነው መምህራኖቹን ለማስረዳት ቢሞክሩም ሰሚ በማጣታቸው በልጅነት እጃቸው ብዕር ሳይሆን ድንጋይ መጨበጥ የመጨረሻ መፍትሄ ሆኖ ስለታያቸው ድንጋዩን ጨበጡት። ከዚያም የኢትዮጵያ ባንዲራ ይውረድ፣ የዜግነት ክብር መባል የለበትም፣ ይልቁኑ በኦሮምኛ የኦሮሚያ መዝሙር ይዘመር በማለት ወደ ተነሱ መምህራን እነዚህ የሀገር ፍቅር ያንቀለቀላቸው ተማሪዎች፣ የአንድነት ሰባኪዎች በህብር በአንድነት ወደ መምህራኑ ድንጋዩን መወራወር ጀመሩ። በቃ ድንቁርና፣ አላዋቂነት ነገሰ። የመማርና የማስተማር ትርጓሜ ሚዛን አጣ። ከልዕልና በላይ ብሔር ቀደመ። ወላጆች በእናትነት አንጀታቸው ከትምህርት ቤቱ ቅጽር ውጭ ሆነው ልጆቼን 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 እያሉ ሆይ ሆይ ይላሉ፣ ይጮሃሉ። ሁሉም ከዚህ ወደዛ ይላል። መሀልን አይገቡ ነገር የድንጋይ መወራወሩ ተፋፍሟል። በማዕከል ተማሪዎች ይጎዳሉ። መሀል አዲስ አበባ ይህንን አሳዛኝ ክስተት እጅግ በቅርብ ቀን አስተናገደች። በሌላም ደግሞ ዜና ይህ ሁሉ ሆኗል። በአዲስ አበባ ከተማ አስተዳደር በነፋስ ስልክ ላፍቶ ክፍለ ከተማ በወረዳ 12 መሃል አዲስ አበባ ላይ የኢትዮጵያ ባንዲራ ወርዶ የኦሮሚያ ባንዲራ ተሰቅሏል። ይኸውም እዛው መሃል አዲስ አበባ ነው። እንግዲህ ይታያችሁ ለመማር በሄዱ ተማሪዎች ላይ ይህ ከባድ የሆነው የብሔር ነገር እንዲቀረጽባቸው መምህራን ነን ባሉ የሐሰት ቆብ አጥላቂዎች በተማሪዎች የተነዛባቸው ይገኛል። የእውነት የመማር ትርጉሙ ምኑ ጋ ነው? የእውነት የልዕልናስ ሚዛኑ ምኑ ጋ ነው? እንግዲህ ሁላችንም ልብ ልንል ይገባል። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን ይህንን ሁሉ ያነሳነው አለ ምክንያት አይደለም። የብሔር ጉዳይ እጅግ አሳሳቢ ሆኗል። በትረ መንግስቱን የጨበጠው የብልጽግና ወንጌል ሰባኪ የሆነው መንግስት ከባድ ድርጊቶችን በ4 ዓመታት ቆይታ እየፈጸመ ይገኛል። የብዙ ሰው መታረድ፣ የዘር ጭፍጨፋ፣ የሃይማኖት ጣልቃ ገብነት ሳያንስ አሁን ደግሞ በነግፍሬ በዛሬ አበባዎች በተባሉ ተማሪዎች ላይ ትውልድ የማይዘነጋውን ጥቁር ጠባሳ እየፈጸመ ይገኛል። ታዲያ አንድምታው ምንድን ነው? ይህንን ከጠየቃችሁ የግዕዝ ቲዩባችን እንዲህ በማለት ለእናንተ ይመልሳል። በተለያዩ የኦሮሚያ ክልል ላይ ንጹሐኑን የፈጁ በተለይም በሆሮ ጉድሩ፣ በወለጋ፣ በተለያዩ የኦሮሚያ ክልሎች ላይ የተፈጸመ ያለው የንጹሐን ጭፍጨፋን የተመለከቱ ተማሪዎች ከዚያም ባሻገር የኢትዮጵያን ማንነት፣ የአንድነትን ስሜት፣ የአገራዊ ልዕልናን ህብረት የተመለከቱ ከእናት አባቶቻቸው እየሰሙ ያደጉ ተማሪዎች አሁን ግና ቋንቋችሁ ተለውጧል፣ የብሔራዊ መዝሙራችሁም ተሸፍኗል፣ ተቀይሯል ቢሏቸው እንደምን ሊቀበሉ ይችላሉ? ይህንን አንድምታ ወደ እውነታ ውስጥ እናምጣ። በወለጋ እንዳልናችሁ በኦሮሚያ በአንዳንድ ክልሎች ብዙ እጅግ ዘግናኝ የሆኑ የዘር ጭፍጨፋዎች እየተካሄዱ ባሉበት ሁኔታ በደቡብም ክልል የአብያተ ክርስቲያናት ውድመት መንግስት እኒህን ሁሉ ነገር አድርጎ መልሱን ዝምታ ካደረገ፣ ዛሬም ይህንኑ በተማሪዎች ላይ የፈጸመውን ድርጊት ደግሞ ዝም ከተባለ፣ ነገ ቋንቋ ኦሮምኛ መሆን አለበት ብሎ ከተነሳ፣ በቀጣይ ደግሞ ኦርቶዶክሳዊነት ከኢትዮጵያ ይፋቅ፣ የብልጽግና ወንጌል ይሰበክ ማለቱ የማይቀር ነውና ስለዚህ መንቃት አለብን። ተወዳጆች ሆይ፣ ይህ አሁን ያነሳነው ድርጊት፣ አሁን ያነሳነው መረጃ እንድንፈራ ወይንም እንድንሸበር አይደለም። ትናንታችንን እያየን ወደ ነገ መጓዝ አለብን። በዚህ 4 ዓመታት ውስጥ የተደረጉ ክስተቶች በዚህ 100 ዓመታት ውስጥ የተከሰቱ አይደለም። ከ200 በላይ አብያተ ክርስቲያናት ተቃጥሏል። ከ5000 በላይ ምዕመናን ተገድለዋል። እጅግ በጣም ብዙ ስደት፣ እጅግ በጣም ብዙ ስቃይና ረሃብ ተከስቷል። ከዚያም ባሻገር ቋንቋው አማርኛ የሚባለው ይፋቅ፣ ኦሮምኛ የሚባለው ይንገስ እየተባለ ይገኛል። ለዚሁም ማሳያ በመሃል አዲስ አበባ ከሁለት ትምህርት ቤቶች ያየነው የሰማነው መረጃ አካፍለናችኋል። ሌላስ ምን ተደርጎ ይሆን? በአብዛኛው የኦሮሚያ ክልል ትምህርት ቤቶች ብሔራዊ ቋንቋ ሆኖ እየተሰጠ ይገኛል። በተለይም እንደ ትምህርት ገበታ መሆኑ ብቻ ሳይሆን በሌሎች ክልሎችም የኦሮሚያ ቋንቋ ይሰጥ የሚባል ንድፍ ተነድፎ ወደ ስራ ተገብቷል። ለምን ቢባል የአሁኑ የብልጽግናን ወንጌል የሚያስከትለው የሚሰብከው መንግስት የኦሮሚያ ቋንቋ ብሔራዊ ቋንቋ መሆን አለበት ብሎ ተነስቷል። እውነት በዚህ ሰዓት ለእኛ ለኢትዮጵያውያን የቋንቋ ጉዳይ ነው የሚያሳስበን ወይንስ የሰብአዊነት ሚዛን? የሚጨፈጨፉ የአማራ ንጹሐን ዜጎችን ተመልክተናል። ነግ በኛ እንዳይሆን የቤተ ክርስቲያን ቃጠሎና ስደት መከራ፣ እጅግ ጭፍጨፋዎች በዚህ 2 ዓመታትና 3 ዓመታት ለጆሮ የሚከብዱ ለዓይን የሚሰቀጥጡ ድርጊቶችን አይተናል። ነግ የተባሉት ነገር ቢፈጸም ምን ሊሆን ይችላል? ሁላችንም ራሳችንን እንጠይቅ። ስለዚህ እንንቃ። በቅዱስ ጳውሎስ መልእክት ላይ እንዲህ የሚል ነገር ተጽፏል። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። የቆምን የመሰልን እኛ እንዳንወድቅ እንጠንቀቅ። ከመውደቃችን በፊት ግና ሊወድቁ አሻጥር ሰርተው የሚመጡትን ልንዋጋቸው ይገባል። በኅብረት በአንድነት ሆነን እንቁም። ልጆቻችንን ስለ ኢትዮጵያ፣ ስለ ሀገር ስሜት፣ በተለይም ስለ ሃይማኖት እንስበክ። ከዛ ውጭ የሚመጣውን ባዕድ ነገር ግን እንዋጋ። እንዋጋ ስንላችሁ በጦር ወይንም በጎመድ አሊያም በሴፍ አሊያም ደግሞ በትጥቅ ብዛት ሳይሆን በአመለካከት፣ በልህቀትና በሐሳብ ልዕልና ከፍ ብለን መሆን አለበት። Subscribe፣ share እና like ማድረጎን አይዘንጉ። የአበው ቅዱሳን አበው አባቶቻችን በረከታቸው፣ ጥርጥር የሌለባት እምነታቸው፣ ድል የማትነሳ ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር፣ አሜን።